አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ውዶቼ? እና ውዶችዬ ማለት ነው የሰሞኑ እንግዲህ የሚዲያ ጦርነት ከዛሬ ተነገ ታርቀው ይመጣሉ፣ ሰላም ወርደው ይመጣሉ ብንልም እነሱ ግን ሰላምን አልፈለጉም። ያው እንግዲህ ብር ይሻለናል፣ የተመልካችም የቤተሰብ ምክር ከምንሰማ ብር ይበልጥብናል ብለው እንግዲህ እየቀጠሉበት ይገኛሉ ማለት ነው። በነገራችን ላይ ይሄ ነገር እውነት ከሆነ እኔ በእርግጥ በፊት ፍቅር ወድቃ በነበረችበት ሰዓት፣ ብዙ ስቃይ በነበረባት ሰዓት፣ ተደበደቡ እንደዚህ ሆንኩ ገና ዩቱብ ስትጀምር በጣም ታሳዝነኝ ስለነበረ ተሷ ጎን ነበርኩ፣ በቲክቶክም post በማድረግ ቻናሏ ምናምን ማለት ነው። ግን አሁን በእንደዚህ በማየው ነገር በጣም ነው የደበረኝ ማለት ነው። አንደኛ ነገር ፉአድን ከስንት መከራ ያወጣትን በሱ ላይ መቀለዷ፣ አንድ ነገር ወድቀን ምንም በሌለን ሰዓት፣ ቤተሰብ እንኳ ሀትለው በሚጠላብን በሚተወን ሰዓት ከጎናችን የሆነን ሰው እስከ መጨረሻው ከጎኑ መሆን አለብን እንጂ ትንሽ ከፍ ስንል መቀየር ስንጀምር ያንን ሰው ትተን የተሻለ ሰው መፈለግ አለብን ብዬ አላስብም። እና አሁን ፍቅር እያደረገች ያለችው ያንን ነው። ትናንትና ደግሞ እንዳየነውና እንደተመለከትነው ዩቱብ ላይ የለቀቁትን እንግዲህ ፍቅር ሮታ በፊት አስለቅሰው እንደሄደች ተንበርኮ ለምኗታል። እነጋሽዬ ልኳል። ብዙ ነገር እናውቃለን። ከድሮ ጀምረን ቻናሉን የምንከታተል አብርሽን ሁላችንም እናውቃለን። ብዙ ነገር እንዳሳለፈ እስከ መታነቅ፣ ራስን እስከ ማጥፋት ብዙ ነገር ያንን ማያውቅ እናም ያላያለ ብዬ አላስብም በነገራችን ላይ። እና ያ ሁሉ ነገር አልፎ አሁን እንግዲህ ጥሩ ደረጃ ላይ ሲደርስ ያ ሁሉ ነገር በነበረበት ሰዓት ሮታ መጣችለት እንጂ ምን ጥሩ ደረጃ ይደርሳል? ሮታ መጣችለት፣ ብዙ ነገር ሆነ። ያው ያ ነገር ድራማ ነው። ለምን እሷ የአዲስ አበባ ልጅ ስላላደለች አሁን እውነታውን ስላተናገሩ ሁለታቸውም የቡታጅራ ልጆች ስለሆኑ ያ እንዲ ድራማ ሄደ እንደምናምን ብለን እናስብና ግን ደግሞ ለህይወቱ መቀየር ዩቱብ እንዲያድግ ለመድረስ ዋናውን ነገር የተጫወተችው ሮታ ናት። ሚዲያም በሚያየው ብዙ ነገር ማለት ነው። ስለዚህ አሁን ደግሞ መቼም አንዳንድ ሰው በፊት እንደዛ ሆኖ ፍቅር ለእውነት መቆም ስላለብን ማለት ነው። እንደዛ በሆነ ሰዓት፣ እንደዛ በሚሆን ሰዓት እያየች ዩቱቡንም እያየች ምንም እያየች ሂዳ እንትን ልትል አልቻለችም። ሽማግሌ እስከማላክ አልቀበልም ብለዋል። ሁሉን ነገር ተናግረዋል በሚዲያ ግልጽና ግልጽ ነው። ለአንቺ አሁን አንድ ጥያቄ፣ አሁን ላይ ምን ተገኝቶ ተመለሽ? አሁን ላይ ደግሞ ትናንትና ራሱ ሮታ በጣም እያናደዳችኋል ነው። ይሄ ነገር እውነት ከሆነ ሴት ሁሉ ከእሷ ጎን ነው የሚቆመው። ለምን አንቺ አንደኛ ነገር እዛ ጋር ሌላ ሰው አለሽ፣ የጀመርሽው ህይወት አለሽ። ሲቀጥል ደግሞ እነሱ ሰርጋቸው አንድ ወር እንደቀረ ምናምን ታውቂያለሽ። እና በዚህ ጣልቃ ውስጥ ገብተሽ እንደዚህ ማድረግሽ ተገቢ ነው? ፍቅር አንቺም ቤተሰብ አለሽ። እውነት ከሆነ ይሄ ነገር ድራማ ከሆነ እሱ ሌላ ነገር ነው። እውነት ከሆነ ግን እንግዲህ ሩታ በጣም ተናዳ እውነተኛ ነገር ነው እያሳየች ያለችው። ስለዚህ ይሄ ነገር ተገቢ ነው ወይ? ቤተሰብ የላችሁም ወይ? ለሚዲያስ ማለት ለትውልድስ ምን እያስተላለፋችሁ ነው? አብርሽስ ምን እያስተላለፍክ ነው? ለምሳሌ አሁን አንተ ሮታ ባለፈው ምርጫ አስገባ ሚስት እንደገና ምርጫ እንዴት ልገባ ትችላለች? ተቡታጅራ አንድ ሴት አመጣ፣ ፍቅርን አመጣ። እንደገና በመሀል ደግሞ ጽጌ ያለች ስንት አራት ሆነ እንጂ ምን ሶስት። ስለዚህ ይሄን ሁሉ ነገር ለሚዲያ የምታስተላልፈው ለምንድን ነው? ምን ትምህርት አለው? ምን ትምህርት ተማርንበት? አንደኛ ነገር ማለት ነው። ሁሉም ሰው ደግሞ ይሄን እያላችሁ ነው፣ ትምህርት የለውም፣ ይሄንን ድራማ አቁሙ እየተባላችሁ ነው። ለምን አሰሙም? በሚዲያ ነው እንደዚህ ደረጃ የደረሳችሁ። ስለዚህ ይህን ነገር ደግሞ ተው ከተባላችሁ፣ አቁሙ ከተባላችሁ ማቆም አለባችሁ። ለሚዲያ የማይመጥን ነገር መስራት አለባችሁ ብዬ አላስብም። ስለዚህ ሮታን ማንም ይጥላት ማንም ይውደዳት፣ አንደኛ ነገር ተናግራለች ትናንትና፣ እኔም በሚዲያ እንዲጠላ ለማድረግ ክፉ ቃል እንድናገር ነው ሴቶችን እየቀያየር ከምትመጣው ብላለች። ስለዚህ እውነቷን ነው። ሰው ሲናደድ ይሄ ነገር እውነት ከሆነ የሆነ ስለት ነገር አንስተ ራሱ የሆነ ነገር ብታደርግ በሮታ ጥፋት አላይም እኔ።
ለምን እንደዚህ መደረግ የለበትም። እሷ የትም ብትሄድ የሆነ ነገር ወንድ አስከትላ ምናምን አላየናትም። እንትና ቤት ሄደች፣ እሱ ደግሞ ሌላ ህይወት አለው። ሴት አለበት ቦታ ነው የሄደችው እንጂ ከወንድ ጋር አይደለም። ወይም ቤቷ ወንድ አላመጣችም። አንተ ግን አንዴ ጽጌን ትልካለህ፣ ትናንትና ደግሞ ጭራሽ እቤት ላትኮን ትችላለህ ብለህ ፍቅርን እየገተትክ ሄድከው ማለት ነው። ስለዚህ ይሄ ተገቢ አይደለም። በሚዲያ ትልቅ ሰው ያያችኋል፣ ከእናንተ እድሜ ያነሰ ያያችኋል፣ ከእናንተ እድሜ የበለጠ ያያችኋል። ስለዚህ ለሚዲያ የሚመጥን ነገር ብታመጡ ጥሩ ነው። በጣም ሰለቻችሁ፣ ወላሂ በጣም ሰለቻችሁ ለሁላችንም። ያኔ እኔ comment ላይ ቲክቶክ ላይ ራሱ comment ምናምን አነባለሁ ቪዲዮ ሲቀር ተቆርጦ ሲለቀቅ እና በጣም ነው ለሰው የሰለቻችሁት። በቃ በቃችሁ ሲባል ስትባሉ ይብቃችሁ ማለት ነው። ምክንያቱም ለሚዲያ የሚመጥን ነገር አይደለም፣ ትምህርት የሚወሰድበት ነገር አይደለም እየሰራችሁ ያላችሁት። ስለዚህ በቃ ይብቃችሁ። እዚህ ድረስ እንደዚህ ድራማ ከሰራችሁ ይበቃል። እውነት ከሆነ ደግሞ በሩታ ላይ የተጫወታችሁት ነገር ዋጋ ያስከፍላችኋል። ቤተሰብ ጥሳ ስለመጣች ከቤተሰብ ምክር ውጭ ስለሆነች ሴት ልጅ ስለሆነች ወደ ቤተሰብ ጋር መመለስ አትችልም። ለምን? የቤተሰብን ክብር አስደፍራለች ሩታ ማለት ነው። ያ ነገር ስላለ ደግሞ የሰፈርም ሰው ስላለ ወደዛ መመለስ አልፈለገችም። ለምን ቤተሰብ ጋር አልሄደችም፣ ለምን ወንድ ጋር ሄደች ምናምን ለምትሉ ማለት ነው። ምክንያቱም መጀመሪያ ያጠፋችው ነገር አለ። ቅድሚያ ለዛ ነገር እንግዲህ ሰርግ እየጠበቅን ነበረ። ሁሉም ነገር ይቅርታ ሊባባሉ ምናምን ሰርግ እየጠበቅን ባለንበት ሰዓት ነው እንግዲህ ነገሮች የተበላሹ። ስለዚህ ማንኛችንም በቲክቶክ የሚሆን ዩቱባችንም ትልቅ ሆነ ትንሽ ሆነ ቲክቶካችንም ትንሽ ሆነ ትልቅ ሆነ የመሰለን ነገር የመናገር መብት አለን። እኛም እናንተ መብታችን ነው ብላችሁ እንደምትሰሩ ማለት ነው። ስለዚህ ይሄ ነገር ትክክል አይደለም፣ ይቅርባችሁ። ይሄን ነው የምለው እኔ። አንደኛ ነገር ደግሞ ፉአድ ድራማ ውስጥ ወይም እንደዚህ አይነት ውስጥ እሱ ስለተወ ነው ይሄ ነገር። እውነትም ከሆነ የሚያስተምር ነገር የሚያስተምር አይደለም፣ ውሸትም ከሆነ ደግሞ የሚያስተምር አይደለም። ምንም ነገር ጥቅም ስለሌለው እንግዲህ እሱ አውቆ ነው ከድራማችሁ የወጣው፣ ወይም በድራማችሁ ደግሞ እየሰራ ያላደለው። ቢሰራ እሱ የሚጠቀም ነበር። ግን ደግሞ ድራማችሁ የሚያስተምር ስላልሆነ ቤተሰብን የሚያስንቅም ስለሆነ ጥሩ ስላላደለ ነው እሱ የተወው ያቋረጠው ማለት ነው። ስለዚህ ከአሁን በኋላ ይብቃችሁ በቃ። ስትወደዱ እንትን ስትሉ ነገሮችን አጠፋችሁ። አሁን ደግሞ እንድትጠሉ ራሳችሁ ያልሆነ ነገር እያመጣችሁ ነው እና አሁን የማስተላልፈው ነገር ይቅርባችሁ። እንደ እውነት ከሆነ ደግሞ ሩታ የምታደርገው ነገር የምትናደደው፣ የምትሳደበው ነገር እውነት ነው። ምክንያቱም መሆን የሌለበት ነገር ነው እየሆነ ያለው። ሁሉም ነገር በእሷ ልፋት የመጣ ነው። ይሄ የሚካድ ነገር አይደለም። ስለዚህ አንዱ በለፋበት አንዱ ብዙ ዋጋ በስድብ በስንት ነገር ዋጋ ከፍላ፣ አሁን ግን ይሄ ቤት አይመለከትሽም፣ ይሄ ቤት ያንቺ አይደለም ማለት ምን ማለት ነው? ስለዚህ ትክክል አይደለም። የምታስተምሩን ነገር የለም። በተደጋጋሚ ተናግራችኋል። በዩቱቦችም ተናግረዋል፣ በቲክቶክም ተናግራችኋል፣ ተነግሯችኋል፣ ቤተሰብም ነግሯችኋል። ግን ደግሞ እናንተ አንሰማ መብታችን ነው የራሳችን ሚዲያ ስለሆነ የፈለገውን ነገር መልቀቅ እንችላለን እያላችሁ ነው። ግን ደግሞ መብታችሁ አይደለም። ሚዲያ እስከሆነ ድረስ መጥፎ ነገር ይዛችሁ ለህዝብ መቅረብ ጥሩ አይደለም። ስለዚህ እንግዲህ እንደ አንድ ሚዲያ ተጠቃሚ ይሄ ነገር የሚያስተምር ነገር ስላለ አይደለም።